በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ ወሳኝ መግለጫ ከሲመተ ኤጲስቆጶሳት ጋር በተያያዘ ወጥቷል። ጅማ ያልታሰበ ነገር ተፈጽሟል። ክርክሩ በይፋም ተጀምሯል። የእንተ ኃይለማርያም በመምህር አምላክ እንዳይደረግ ብለው ደብዳቤ መሰል ጽሑፋቸውን ለቤተ ክህነቱም ሰዎች ውጭም ላለነው ልከውልናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውዴ ጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በመምህር አምላክ ክፍል 2 መምህር ኃይለማርያም ዘውዱ ዘቦሩ ሜዳ። ለሁሉም ኦርቶዶክሳውያን በሙሉ በዚህ ዓመት ሲመተ ጵጵስና እንዳይደረግ ስለመጠየቅ ደፋሮች ከመብዛታቸው የተነሳ ቤተ ክርስቲያንን ሳይቀር መዳፈር ከጀመሩ ውለው አድረዋል። ጉዳዩ ከሕዝብ ሳይደርስ ይፈታል በሚል ተስፋ ብዙ ዓመታት ታግሰን ቆይተናል። ዘንድሮ ግን ችግሩ ሊሰወር ከማይችልበት ደረጃ ላይ ደርሶ እንደ ተራራ ላይ መንደር መቅረዝ ላይ እንዳለ መብራት ለሁሉ የሚታይ ሆኗል። ከዚህ በኋላ እንደ ቀድሞ በዝምታ ማለፍ ግን ለተመልካቹ ምዕመን ይህ ስህተት ትክክል ነው ብሎ እንደ ማስተማር የሚቆጠር ድፍረት ስለሆነ እውነትና ሐሰቱን በአደባባይ ለመናገር ተገደናል። ባለፈው ጽሑፌ አሁን ለጵጵስና ሲመት አጣዳፊ ሁኔታ እንደሌለና ሲመቱም ከተፈጸመ ቤተ ክርስቲያን ወደማትወጣው ከባድ ችግር እንደምትገባ ለመጠቃቀስ ሞክሬ ነበር። ዛሬ ደግሞ ሹመቱ ይገባናል ባዮች ምን እያደረጉ እንደሆነ ምዕመናን አውቆ ለቤተ ክርስቲያን ዘብ እንዲቆሙ ለማነቃቃት ተመልሻለሁ። ሹመት ፈላጊ መነኮሳት ከሀገር ውስጥ እስከ ውጭ ሀገር ተሰባስበው በጠቅላይ ቤተ ክህነትና በየሀገረ ስብከቱ ግቢ ገንዘባቸውን ማፍሰሱን ተያይዘውታል። ቤተ ክርስቲያን ከየገዳማቱ ከየመናኞቹ ይሆናል ያለችውን በጸሎትና በሕጋዊ ምርጫ መምረጥ እንዳትችል በሴት ወይዘሮ በወንድ መኮንን በአማላጅ በአጓዳጅ ለመሾም የሚደረገውን ሩጫ ለተመለከተ ሰው እውነትም ከዘመኑ መጨረሻ ደርሰናል አሰኝቶም ተስፋ ያስቆርጣል። ለመሆኑ እነዚህ ግለሰቦች ይህንን ሹመት ምን ሊሰሩበት አስበው ነው የሚሽቀዳደሙለት? ገንዘብ ያልጠገቡት ገንዘብ እናገኝበታለን ብለው፣ አንዳንዶቹ ሃይማኖቱ ሳይኖራቸው ቤተ ክርስቲያንን የፖለቲካ ማስፈጸሚያ ለማድረግ የተመለመሉ ናቸው። ገንዘብ የሞላቸው ምድራዊ ርካሽ ክብር፣ ስብሐት ብጡል እናገኝበታለን ብለው ነው እንጂ እንጸድቅበታለን፣ ቤተ ክርስቲያን እናግዝበታለን ብለው እንዳልሆነ ምንም ጥርጥር የለኝም። ምክንያቱም እንጸድቅበታለን ባዮቹ፣ ቤተ ክርስቲያንን እንረዳበታለን ባዮቹ ሹመቱ ፈልጎ ተማጽኖ ያገኛቸዋል እንጂ እነርሱ ሹመቱን ሲፈልጉት አይገኙም፣ ይገባናል ብለውም አያስቡም። ማስጠንቀቂያው ለምዕመናን በሀገር ልጅነት፣ በግል ትውውቅ፣ በመንፈሳዊ አባትና ልጅነት ወይንም በሀብታችሁ በስልጣናችሁ ታዋቂ ስለሆናችሁ ወደ የጳጳሳቱ ለሹሙልን ምልጃ የምትሄዱ ቤተ ክርስቲያንን ከሚያቃጥሉት ሰዎች እኩል እየበደላችሁ መሆኑን እወቁ። በተጨማሪም በየአካባቢያችሁ የመንግስት ባለስልጣናትን፣ ታዋቂ ግለሰቦችን፣ አድባራትና ገዳማት ማህበራትን፣ የሰንበት ትምህርት ቤቶችን ሽምግልና እየላኩ ለመሾም የሚሞክሩ ሰዎችን አይታችሁና ሰምታችሁ ዝም ካላችሁ፣ የማታጋልጡ ከሆነ ቤተ ክርስቲያን ስትዘረፍ፣ እሳት ሲለኮስባት፣ ቅርሷ ሲወድም አይቶ ዝም ከማለት ጋር እኩል ስለሆነ እንዲህ አይነት ግለሰቦችን ለማጋለጥ ተዘጋጁ። በመጨረሻም መታወቅ ያለበት ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከ1600 ዓመታት በላይ በአንድ ጳጳስ የኖረች ቤተ ክርስቲያን ናት። አሁን ከ50 በላይ ጳጳሳት አሉ። ችግራችንም የጳጳሳት ቁጥር ማነስ ሳይሆን ያሉት እንደሚገባ ለማገልገል እንደሆነ ባለፈው በችግሩ ጊዜ ከጳጳሳቱ አንደበት ሰምተናል። ስለዚህ ቤተ ክርስቲያንን ወደ ባሰ ችግር የሚወስድ ስለሆነ በአሁኑ ሰዓት ለፖለቲካ ማስፈጸሚያ የሚካሄደው የጵጵስና ሹመት አያስፈልግም የሚለውን ከሊቅ እስከ ደቂቅ በአንድነት ማስተጋባትና ቤተ ክርስቲያንን ማስከበር የዛሬ ስራችን ነው። በመምህር አምላክ በሚመጣው ግንቦት ሲመተ ጵጵስና እንዳይፈጸምብን ይሉናል። በማህበረ ካህናትና ምዕመናን ስም በጅማ ከተማ የተከናወነው ህገወጥ ስብሰባ ከሀገረ ስብከቱ እውቅና ውጪ እንደሆነና ሀገረ ስብከቱን እንደማይወክል የሀገረ ስብከቱ ጽሕፈት ቤት ትናንትና አስታውቋል። ፕራይም በተባለ ሚዲያ ዘጋቢነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጅማ ሀገረ ስብከት የካህናትና የምዕመናን ህብረቱ በወቅታዊ ጉዳይ ላይ ተወያይቷል በሚል በተሰራጨው ዘገባ ዙሪያ የጅማ ሀገረ ስብከት ጽሕፈት ቤት በሰጠው መግለጫ ዘገባው የጅማ ሀገረ ስብከትን የማይወክልና ከሀገረ ስብከቱ እውቅና ውጪ በማህበረ ካህናትና ምዕመናን ስም የተከናወነ ህገወጥ ስብሰባ መሆኑን አስታውቋል። የጅማ ሀገረ ስብከት ጽሕፈት ቤት ተከናወነ ለተባለው ህገወጥ ስብሰባ ፈጽሞ ፈቃድ ያልሰጠና እንደማያውቀውም ጭምር በመግለጽ ያለመደበኛው መዋቅር ለተከናወነው ለዚህ ህገወጥ ስብሰባ የሚዲያ ሽፋን የሰጠውን ፕራይም ሚዲያን በሕግ እንደሚጠይቅም አስታውቋል። ሀገረ ስብከቱ በቅዱስ ሲኖዶስ የተመደቡለትንና ላለፉት 23 ዓመታት ሲያገለግሉ የቆዩ አባት ብፁዕ አቡነ እስጢፋኖስ የጅማ የየም የኮንቴ ዳውሮ የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እያሉና በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና በብፁዓን አበው ሊቃነ ጳጳሳት አቀራራቢነት በተደረሰው 10 የስምምነት ነጥቦች መሰረት ህገወጥ ሲመት የተፈጸመላቸው መነኮሳት በሙሉ ወደ ቤተ ክርስቲያኒቱ ተመልሰው በቤተ ክርስቲያኒቱ ሕግና ስርዓት መሰረት ብቻ በተደረሰው ስምምነት ላይ የተመሰረተ አካሄድ እንዲሄዱ በቁርጠኝነት ያስተላለፉትን ውሳኔ ወደ ጎን በመተው በህገወጥ መንገድ ከተሾሙት መካከል አባ ሚናስ የተባሉ ለሀገረ ስብከቱ እንደተመደቡለትና ለእሳቸውም አቀባበል ለማድረግ በዝግጅት ላይ መሆናቸውን በስብሰባው እንደተገለጸም ሀገረ ስብከቱ ደርሶበታል። በመሆኑም በጅማ ሀገረ ስብከት የምትገኙ ካህናትም ሆነ ምዕመናን ህገወጥ መንገድ በጅማ ሀገረ ስብከት ማህበረ ካህናትና ምዕመናን ስም የተከናወነ ህገወጥ ስብሰባ ሀገረ ስብከቱንና በጅማ የሚገኙ ማህበረ ካህናትንና ምዕመናንን የማይወክል መሆኑን እናሳውቃለን ሲል የጅማ ሀገረ ስብከት ጽሕፈት ቤት አስታውቋል። የአዳዲስ ኤጲስቆጶሳት ሲመት የካህናትንና የምዕመናንን ምስክርነት እንዲያገኝና በግልጽ መስፈርት ምልመላው እንዲደረግና ግልጽ አሰራር እንዲኖር ወልዳ ዳንዴ አቦቲ ወይንም ማህበረ ፍኖተ አበው ጠየቀ። በኦሮሚያ ባሉ አህጉረ ስብከት እየተንቀሳቀሰ መንፈሳዊ አገልግሎት የሚሰጠው ወልዳ ዳንዴ አቦቲ ማህበረ ፍኖተ አበው በወቅቱ የቤተ ክርስቲያናችን ጉዳይ ላይ ትኩረት ያደረገ መግለጫ ያወጣ ሲሆን በመግለጫውም የፊታችን ግንቦት ይደረጋል ተብሎ ስለተነገረ የአዳዲስ ኤጲስቆጶሳት ምልመላና ሲመት ለቤተ ክርስቲያንና ለሀገር በሚጠቅም መልኩ መደረግ የሚገባውን ተግባር ገልጸዋል። በዚህም መሰረት የአዳዲስ ኤጲስቆጶሳት ሲመት የካህናትንና የምዕመናንን ምስክርነት እንዲያገኙና በግልጽ መስፈርት ምልመላው እንዲደረግና ግልጽ አሰራር እንዲኖር የጠየቀ ሲሆን ብፁዓን አባቶች ከይሉኝታ ወጥተው በመሸፋፈን ሳይሆን በሚፈጠረው እያንዳንዷ ስህተት የሚከፈለው ዋጋ ከፍተኛ እንደሆነ አስበው ለታሪክ እንዲሰሩም ጠይቀዋል። ማህበሩ ሌሎች ጉዳዮችንም አስመልክቶ በመግለጫው ገልጸዋል። በቅርብ ቅዱስ ሲኖዶስ አዲስ ኤጲስቆጶሳትን እንደሚሾም ሰምተናል። ነገር ግን በመሾም ሂደት ምዕመኑም የራሱን ድርሻ እንዲወጣ ስርዓተ ቤተ ክርስቲያንን በቀን ብዙ ብዙ ክፍሎችን መማር አለበት። ፍትሐ ነገሥት አንቀጽ 5 ላይ ኤጲስቆጶስ በሚሾምባቸው ሕዝብ ፈቃድና በሊቀ ጳጳሱ ፈቃድ ይሾም ስለሚል ሕዝቡ ያልፈቀደለት ሰው ጵጵስና መሾም አይችልም። ስለዚህ በጳጳሳት ሹመት ሕዝቡም ድርሻ ስላለው ድርሻውን ሊወጣ ይገባልና የስርዓት መጽሐፍቶችን መማማር አለብን። የሐዋርያት ሲኖዶስ ስርዓተ ጽዮን ቁጥር 1 ኤጲስቆጶስ ሁለት ወይንም ሶስት ኤጲስቆጶሳት ባሉበት እሁድ ቀን ይሾም። ቁጥር 2 ደግሞ ቄስ፣ ዲያቆንና ሌሎች እሁድ ቀን በአንድ ኤጲስቆጶስ ይሾሙ። ቁጥር 6 ፋሲካን ከአይሁድ ጋር ያደረገ ካህን ይሻር። ቁጥር 10 በቤቱ የሚጸልይ ቢኖር ቆሞ ይጸልይ። ቁጥር 18 ሁለት እህትማማቾችን ወይንም የወንድሙን ልጅ ወይንም የእህቱን ልጅ ያገባ መሾም አይችልም። ቁጥር 24 በዝሙት ወይንም በሐሰት በመማል ወይንም በሌብነት የተገኘ ካህን ይሻር። ቁጥር 23 ሕዝባዊ ሆኖ ራሱን የሰለበ ለ3 ክረምቶች ይታገድ፣ ለራሱ ሕይወት ጠላት ነውና። ቁጥር 26 ለመፈራት የሚደባደብ ካህን ይሻር ዘንድ እናዛለን። ቁጥር 27 በታወቀ በደል በትክክል የተሻረ ኤጲስቆጶስ ወይንም ቄስ ወይንም ደግሞ ዲያቆን ቢኖርና ቀድሞ በተሰጠው ስልጣን ለመስራት ቢደፋፈር ፈጽሞ እንደዚህም ቢያደርግ እስከ ዘላለሙ ድረስ ከቤተ ክርስቲያን ይሻር። ቁጥር 28 በገንዘብ ሹመት ያገኘ ካህን ይሻር። ቁጥር 29 ቤተ ክርስቲያን የያዙ የዓለም ሰዎች የሆኑ መኳንንት የሚያገለግል ኤጲስቆጶስ ቢኖር ይሻር ይታገድም፣ እርሱ ጋር የተባበሩ ሁሉም ይታገዱ ይለናል። ቁጥር 32 ደግሞ ደብዳቤ ካልያዘ በስተቀር እንግዳ የሆኑ ኤጲስቆጶስን ወይንም ቄሶችን ወይንም ዲያቆናትን አይቀበሉ። ቁጥር 35 የተሾመ ኤጲስቆጶስ ቢኖር የተሰጠችውን ሀገረ ስብከት ሕዝብ ልብና እሺ በጎ ብሎ መገዛት ካላገኘ እስከሚቀበሉት ድረስ ታግዶ ይቆይ ይለናል። በመጨረሻም ሁላችሁም ይችን አድምጧት። በበዓለ ሃምሳ ንስሐ ለምን ተከለከለ? በቅድስት ቤተ ክርስቲያን ያለ ምክንያት የሚደረግ ያለ ምስጢርም የሚከወን ምንም ነገር የለም። ሃይማኖትን ትምህርት አብዝተን በተማርን ቁጥር የምናውቀው አለማወቃችንን ነውና ምንም ያህል ብንማር የአዋቂነት መንፈስን ቢሰማን ከመጠየቅ ወደ ጎን አንበል። መጠየቅ ለበጎ እስከሆነ ድረስ ሁሌም ሸጋ ነው። ነገር ግን ልብን እያጣመሙ ቢያደርጉት ደግሞ ገደል ይከታል። ወደ ጉዳያችን እንመለስና ሁሌም የሚገርመን የትውልዱ አመለካከት ነው። ጾም ሲመጣ ለምን አልበዛም አይነት ቅሬታዎች ይበዛሉ። በበዓለ ሃምሳ ሲመጣ ደግሞ እንዴት ይህን ያህል ቀን ይበላል ባዩ ይከተላል። ቤተ ክርስቲያን ግን ሁሉን የምትለን ለጉዳዩ ለምክንያትና ለእኛ ጥቅም ነው። ለምሳሌ በበዓለ ሃምሳ ድንገት እንደ እንግዳ ደርሶ እንደ ውሃ ፈሶ የመጣ ስርዓት አይደለም። ይልቁኑ ምሳሌ ተመስሎለት በብሉይ ኪዳንም ሲከወን የነበረ እንጂ። እንደሚታወቀው እስራኤል ከግብፅ ባርነት በ9 መቅሰፍት 10ኛ ሞተ በኩር ወጥተው በ11ኛ ስጥመተ ጠላት ጠፍቶላቸው ወደ ምድረ ርስት ተጉዘዋል። ቅዱስና የእግዚአብሔር ሰው ሙሴም ከእግዚአብሔር እየተቀበለ ብዙ ስርዓቶችን ለቤተ እስራኤል አስተምረዋል። እነዚህ ስርዓቶች ሁሉ ለአዲስ ኪዳን ምስጢረ ድኅነት ጥላና ምሳሌዎች ነበሩ። ኦሪት ዘሌዋውያን ላይ ጌታ እንዲህ ይላል፣ ከሰንበትም ማግስት ፍጹም 7 ጊዜ 7 ቀን ቁጠሩ፣ እስከ ሰባተኛ ሰንበተ ማግስት ድረስ 50 ቀን ቁጠሩ፣ አዲሱንም የእህል ቁርባን ወደ እግዚአብሔር አቅርቡ። ይህም በዓለ ሰዊት ወይንም የእሸት በዓል የሚባል ሲሆን ፋሲካ 7 ሱባኤ ወይንም 49 ቀን ተቆጥሮ በሰንበት ወይንም ቅዳሜ ማግስት እሁድ ቀን በዓለ 50 ይውላል። በበዓሉ በግሪከኛ ጴንጠቆስጤ ይባላል። በዓለ 50 እንደማለት ነው። ለዚያም ነው ቅዱስ መጽሐፍ የመንፈስ ቅዱስ ለሐዋርያት በዚህ ቀን መሰጠትን ሊነግረን ሲጀምር ወአመ ተፈጸመ መዋዕለ ጴንጠቆስጤ የሚለው የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ላይ። በዓለ 50 ወይንም 50ው ቀናት በብሉይ የእሸት በዓል ቢባሉም በአዲስ ኪዳን ግን የሰዊት ወይንም እሸት መንፈሳዊ ዕለታት ናቸው። ጌታችን መድኃኔ ዓለም ስለኛ መከራ ተቀብሎ ሙቶ ከተነሳ በኋላ 50 ያሉት ቀናት የእረፍት፣ የተድላ፣ የመንፈሳዊ ሐሴት ቀናት ናቸው። በእነዚህ ዕለታት ማዘን፣ ማልቀስ፣ ሙሾ ማውረድ፣ ንስሐ መግባት ወዘተ አይፈቀድም። ለምን ስንል አንደኛ ለእኛ ካሳ በጌታችን መፈጸሙን የምናስብባቸው ቀናት ናቸውና በእነዚህ ዕለታት ብናዝን አልተካሰልንም ያሰኛልና። ሁለተኛ በዚህ ጊዜ መስገድ፣ መጾም ክርስቶስ በከፈለልን ዋጋ ሳይሆን በራሴ ድካም ወይንም ተጋድሎ ብቻ ድናለሁ ከማለት ይቆጠራል። ሶስተኛ ፍስሐ ወሰላም ለእለ አመነ፣ ላመን ሁሉ ደስታና ሰላም ተደረገልን ተብሎ በነግህ በሰርክ በሚዘመርበት ጊዜ ማዘን ሲጀመር ካለማመን ሲቀጥል ደግሞ ደስታው አይመለከተኝም ከማለት ይቆጠራል። አራተኛው 50ውም ቀናት እንደ ዕለተ ሰንበት ይቆጠራሉና መጾምና መስገድ በዓል ያሽራልና። አምስተኛ ዋናው ምስጢር ግን እነዚህ 50 ዕለታት የአዝማነ መንግሥተ ሰማያት ወይም የሰማያዊ ዕረፍት ምሳሌዎች ናቸው። ስለዚህ በእነዚህ ቀናት መጾም፣ መስገድ መንግሥተ ሰማያት ውስጥ ከገቡ በኋላ ድካም መውጣት መውረድ አለ ያሰኛልና ነው። በዚያውም ላይ ከባድ ሸክም አታሸክሙ የተባለ ትእዛዝ አለና ቅዱሳን አበው በጾም የተጎዳ ሰውነት ካልጠገነ ወጥቶ ወርዶ ሰርቶ መብላት ይቸግረዋልና ሰውነታችን እንዲጠገን ይህንን በፈሊጥ ሰርተዋል። ስለዚህም ሀጋጊ አጽዋም እምስቴ ወሰራዬ መብል በጴንጠቆስጤ እያልን አበውን እናከብራለን። ስለዚህ በበዓለ 50 ጾም፣ ስግደት፣ ንስሐ ዘለቅሶ የለም አይፈቀድም። ግን ይህን ተከትሎ 50ውን ቀን ሙሉ ሆድ እስኪተረተር ከበላን ጉዳቱ ስጋዊም መንፈሳዊም ይሆናል። ስጋዊም መንፈሳዊም ይሆናል። አበው እንደነገሩን እንደ ልባችሁ ብሉ ሳይሆን የተባለው ጦም አትዋሉ ነው። ለምሳሌ አንደኛ በልቶ ጠጥቶ ከሚመጣ ኃጢአት ክፋትና ፈተና ለመጠበቅ 50ውን ቀን ጥሬ የሚበሉ አሉ። ሁለተኛ ጠዋት ተመግበው ከ24 ሰዓት በኋላ ጠዋት የሚመገቡ አሉ። ሶስተኛ መጥነው ጥቂት በልተው አምላካቸውን የሚያመሰግኑ አሉ። አራተኛው ነዳያንን አጥግበው እነርሱ ከነዳያን ትራፊ የሚቀምሱ አሉ። እኛም ከነዚህ መካከል የሚስማማንን መርጠን ልንከውን፣ በተለይ ደግሞ በጸሎት ልንተጋ ይገባል። አሊያ ብሉ ተብሏል ብለን ያለ ቅጥ ብንበላ ብንጠጣ እኛው ራሳችን የሰይጣን እራት መሆናችን ነውና ልብ ልንል ያስፈልጋል። ማስተዋልንም ገንዘብ እናድርግ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና እግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። ሮሜ 8 ከቁጥር 5። አምላከ ቅዱሳን ማስተዋሉን ያድለን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማህበራዊ ድረገጽ።